60% ኢትዮጵያውያን ወጣቶች ከሀገር መሰደድ እንደሚፈልጉ አንድ ጥናት አመላክቷል። ጥናቱ
ከወንዶቹ ውበት ምንድን ነው የምትወጂው?
ጺም።
60% ኢትዮጵያውያን ወጣቶች ከሀገር መሰደድ እንደሚፈልጉ አንድ ጥናት አመላክቷል። ጥናቱ ኢትዮጵያውያን ብቻም ሳይሆኑ የ16 የአፍሪካ ሀገራት እንዳሉበት ይገልጻል። ከደቡብ አፍሪካ እስከ ኢትዮጵያ ባሉ ከ5600 በላይ ወጣቶች በተሰራው ጥናት መሰረት እድሜያቸው ከ18 እስከ 24 የሆኑ ወጣቶች በጥናቱ ውጤት መሰረት ከአፍሪካ ለቀው መሰደድ ይፈልጋሉ። በአጠቃላይ ከእነዚህ ወጣቶች መካከል 60% መሆናቸውን ኢሽኮቪትስ የተሰኘ አንድ ተቋም የሰራው ጥናት ያመላክታል። በጥናቱ መሰረት የየሀገራቱ መንግስታት ሙስናን ለማስወገድ ባለመቻላቸው የተነሳ እንደዚሁም በመንግስታቸው ላይ ያላቸው ተስፋ መሟጠጡ ከሀገር እንዲሰደዱ ምክንያት ሆናቸዋል ይላል። መሄድ የሚፈልጉት ሀገራት ደግሞ ብሪታንያ፣ ፈረንሳይ፣ አሜሪካም፣ ጀርመን፣ በአጠቃላይ ሰሜን አሜሪካ ተብሎ የሚገለጸው የምዕራብ አውሮፓ ሀገራትን ጨምሮ መሄድን ይፈልጋሉ። ከተጠያቂዎቹ 55 በመቶቹ አፍሪካ በአጠቃላይ ወደ ከፋ አቅጣጫ እየተጓዘች ነው ሲሉ ተናግረዋል።
በቲክቶክ gift ምክንያት አሜሪካ ውስጥ የሀበሾች ትዳር ፈርሷል። ታሪኩ እንዴት እንደሆነ ላስረዳ። ባልና ሚስት አሜሪካ ውስጥ የሚኖሩ ኢትዮጵያዊ ሀበሾች ናቸው። የካፒታል ዋን ባንክ account በጋራ የሚጠቀሙት አላቸው። ከዛም አንድ ወቅት ላይ ከ7 ወር በኋላ ባልየው ወደ ባንክ ሲሄድ 50 ሺህ ዶላር ወጪ እንደተደረገ ከ account ኡ ላይ ይመለከታል። እናም ኃላፊዎችን ሲያናግር ይሄ 50 ሺህ ዶላር ወጪ የተደረገው ለቲክቶክ application እንደሆነ ይነግሩታል። ከዛም ባልየው ወደ ቤት ሄዶ ሚስትየዋን ሲጠይቃት ስራ ስለሌለ ለቲክቶክ gift ያወጣሁት ነው ብላ ትመልስለታለች። ያጣላቸው ይሄ አይደለም። ያጣላቸው ባልየው ጉዳዩን ሲያጣራ ይሄ 50 ሺህ ዶላር ወጪ የተደረገው ለአንድ ወንድ TikToker ብቻ እንደሆነ ይደርስበታል። ከዛ በኋላ ጉዳዩ ወደ ጸብ ይቀየራል። ሽማግሌ በመሀል ይገባል። ነገር ግን ትዳሩ ሊቀጥል ስላልቻለ በቲክቶክ gift ምክንያት ብቻ ትዳራቸው ይፈርሳል።
ቲክቶክ ላይ ወንዳ ወንድ ናቸው ብላችሁ የምታስቧቸውን ሰዎች comment አድርጉልኝ ብዬ ባልኩት መሰረት በጣም በሚገርም ከዛ ሁሉ ሺህ ሰው 70 የሚሆነው percent comment የተደረጉት ናቲ ቱኮልድ እና ሎፍቲ ሃሮን ናቸው። በሚገርም ሁኔታ ያ ሁሉ ሰው ነው comment ያደረጋቸው እና እናንተ mention ካደረጋችሁ በኋላ ነው እነዚህን ሰዎች ማየት የጀመርኩት። Live streamer ኦች ናቸው። ምናሉ አሁን እንኳን ብዙ ሰው አውቋቸዋል ብዬ አስባለሁ። ስለዚህ አሁን ከሁለቱ ግዴታ አንድ ሰው ስለሆነ ማውጣት ያለብን ከናቲ ቱኮልድ እና ከሎፍቲ ሃሮን comment አድርጉልኝ። ለእናንተ በጣም ምርጥ የምትሉት የሚመቻችሁ ወንዳ ወንድ ነው ብላችሁ የምታስቡትን ሰው comment አድርጉልኝ። ከሁለቱ ብዙ comment ያመጣውን ባለፈው እንዳልኳችሁ የሴቷን ጨርሰናል። ሰው የወንዶቹ ነው የሚቀረን። የሁለቱን አሳያችኋለሁ። Good luck ብያለሁ። ይመቻችሁ።
እጅግ በጣም ደስ ብሎኛል ለዚህ ቀን ስላበቃሽ የኔ ቆንጆ። እንኳን እግዚአብሔር ረዳሽ። መልካም ጋብቻ ይሁንልሽ። እኔ በጣም ነው የምወድሽ። እንኳን ለዚህ ያበቃሽ። Love you, congratulations.
ዳንኤል በርጋ እኛም አንድ ጥያቄ አለን። ልጃችንን ሲወስድ ለምን መተዳደሪያ ይኖራታል?
በእርግጥ እየመረጠች ትኖራለች እሷ አሁን ዓለምን በሙሉ፣ ግን ሀገራቸው ኢትዮጵያ ነው። አዲስ አበባም ይኖራል፣ ቤጂንግም ዱባይም ይኖራል፣ ዳላስ ቴክሳስ ፍራንክፈርትም ይኖራል።
ምላሽ ለመስማት መምጣታችሁ እናንተንም እናመሰግናለን። ቤተሰቡ ጥያቄውን ተቀብሏል።
Excuse me, you are a couple?
Yes.
Yes, how much time?
1 year.
1 year. 1 year. Oh, you know, you look great together. What is your name?
Abigail.
Abigail, nice to meet you. I'm Idan.
Nice to meet you too.
Yeah. This is your car?
No.
No? How old are you?
I'm 18.
18? All right, so come here. Come here for a ride.
Wait, what?
Yeah.
Wait, you're actually gonna go with him?
Thank you, thank you. What?
Bye.
You're cheating on me?
Yes, bye.
What?
With this guy because of his car?
Yes.
Yes. What is
This is a good car. You saw this car? It's purple, big.
It's Purple, big, nice.
nice.
Yeah, she tell that.
What?
Just a second, just a second. What is the most important thing in man?
Car.
Car.
This car.
Oh my God. All right, so let's go for a ride. Yeah. What you have to say, bro?
I can't believe it.
I have one thing to say to you.
What?
Goodbye, bro. All right. All right, let's go.
What is it, selfie?
በአንቶኖቫችን ልንመለስ ጓዛችን ሸክፈን ገባን አንቶኖቭ ውስጥ።
እሺ፣ ይቅርታ፣ እንደ emergency ነገር ነው የሆነው ወይስ?
እንደ emergency ያደረጉብን። እጢያችንን ነው ዱብ ያደረገው። በኋላ ገባን አንቶኖቫችን ውስጥ። ከዛ ትንሽ ቆይተው ውረዱ አሉ። ተፈትሸን ምን ብለን ከገባን በኋላ ውረዱ አሉ። ወረድን። ልክ እንደወረድን ሚግ እየተነሳ ይበራል፣ እየተነሱ ይበራሉ፣ እየተነሱ ይበራሉ። ይሄዱና ያርፋሉ፣ ይበራሉ። ከዛ በሉ አሁን ኑ ኑ ግቡ ተብለን ገባን። ሁለተኛ ጊዜ ገብተን ሞተር ተነስቶ ሊንቀሳቀስ ሲል አውሮፕላኑ አቁሙና ውረዱ ተባልን እንደገና ለሁለተኛ ጊዜ። ምንድን ነው ምናምን ብለን ተነጫንጨን እንትን ብለን ወረድን። ግማሽ ሰዓት ቆይቶ እንደገና ግቡ ተባል። ገባን። አሁንም ከ10 ደቂቃ በኋላ ውረዱ አሉ። ተበሳጨን፣ የእውነት ተበሳጨን። ከዛ በኋላ ፕሬዚደንት ግርማ ነበሩ ያኔ። ልጆች እንትን እኮ ስለሆነ ነው፣ ለእናንተው ነው፣ safety ው ለእናንተ ነው።
ወደ plane ኑ መጥተው?
አዎ፣ ስንወርድ እንጂ የሆነ ጠቅ ጠቅ ጨዋታ ስላለ ነው ምናምን አሉን። በሚስጢር ነገሩን ማለት ነው። ወርደን እዛ ተርሚናሉ ጋር ቁጭ አልን። Finally መጥተው እሳቸው ራሳቸው አሁን የመጨረሻ ነው ግቡ አሉን። በኋላ ሲነግሩን አይ እንደዚህ አይነት ቦታ አውሮፕላኑ እንትን የሚይዝበት መስመር ለመያዝ እንዲህ አኮብኩቦ ከፍ እያለ የሚሄድበት ቦታ ላይ እዛ መሽገው በእንትን ሊመቱት በ anti aircraft ሊመቱት ስለነበረ ነው።
መረጃው ደርሷቸው።
መረጃ ደርሷቸው ነው እንደዚህ ያደረጉት። አሁን ነገሩ ሁሉ አብቅቷል። አሁን መነሳት ትችላላችሁ፣ እግዚአብሔር ነው ያወጣችሁ አሉን። እግዚአብሔር አወጣን ከነ ንጭንጫችን። እሱ ተባለ፣ ተጨበጨበ፣ ምን ተባለ፣ ሀገራችን ገባን እልሃለሁ።
ከወንዶቹ ውበት ምንድን ነው የምትወጂው?
ጺም።
ስለዚህ የጎፈረ ጺም ነው?
አዎ።
ሙልት ያለ።
አዎ።
ስለዚህ መገመት እንችላለን ፍቅረኛሽ እንደዛ አይነት ጺም እንዳለው ግምት ነው።
እሺ፣ ሌላ ቀጣይ ጥያቄ
አለ። ሌላ ቀጣይ ጥያቄ አለ። እሺ፣ አሁን መሰለሽ የምጠይቅሽ የቅድሞቹን እንጨርሳቸው ከዛ ወደዚህኛው ከመሄዴ በፊት።
እሺ።
አልበሙን አገኘሽ? ናቲማን የጃኪ ባላምባራስ አልበም ብለሽ ነበረ። የመጨረሻ ምን አልሽ?
ወይኔ አዎ።
የማን አልበም?
ሄለን በርሄ። በስመ አብ በጣም ነው የምወዳት። እና ሌላው መናገር የምፈልገው የመጀመሪያ አልበሟ።
የትኛው አልበም? እሺ።
ይሄን አልበም ስሰራ፣ ልክ ይሄን አልበም ስሰራ የሄለን በርሄ የመጀመሪያ አልበም ታስታውሰዋለህ? በጣም የሚገርም ነበረ። በጣም። እና እንዴት አድርጋ ነው የሰራችው? እንዴት ማለት በቃ እኔም እንደሱ አይነት አልበም ነው የምሰራው እል ነበረ። በጣም ከልጅነቴ ጀምሮ አልበም ከሰራው እንደሱ አይነት አልበም ነው የምሰራው እል ነበረ። ከዛ ደግሞ ምን አይነት አልበም እንዲሆንልሽ ትፈልጊያለሽ ስባል እንትኑ ሳይሆን category ወይም አይነቱ ሳይሆን በቃ እንደ ሄለን በርሄ አይነት አልበም ነበር የምለውና ስለዚህ መጀመሪያ ላይ የሄለን በርሄን አድርገው።
እሺ፣ አይ በደረጃ ስላልሆነ በቃ ሶስቱንም አንድ ላይ
እሺ።
ይዘናቸዋል። ስለዚህ ወደ ምንድነው የምጠይቅሽ መሰለሽ፣ የሆኑ ርዕሶች እሰጥሻለሁ። ቶሎ ግን ወደ አእምሮሽ የሚመጡልሽን ነገሮች በፍጥነት ነው የምትነግሪኝ ማለት ነው። ተረድተሽኛል? ማሰብ አይቻልም።
እሺ።
ቶሎ የሚመጣልሽን። ስለዚህ የሙዚቃ መሳሪያ?
ማሲንቆ።
የሀገር ውስጥ ፊልም?
የወንዶች ጉዳይ።
እሺ፣ ኮሜዲያን?
ደረጀ።
እሺ፣ የድሮ አይ በቃ የመጣልሽን እኮ አወቅን።
ፍልፍሉ። እሺ።
እሺ፣ የድሮ ሙዚቃ?
ውብ ዓለም ናፈቅሽኝ የሚለው የቴዎድሮስ ታደሰ።
የሙዚቃ አቀናባሪ? ዘገየሽ።
እንዴ ይሄ ከባድ ነው።
ዘገየሽ።
አረ ይሄንን አልመለስልህም። በማርያም እስካሁን ሁሉን መልሼ የለ ይሄንም
እኮ ግን እኮ አንዳንድ ሰከንድ ነበር የሰጠሽ።
እሺ ቶሎ ቶሎ ሶስት ልበልልህ።
አይ እሺ በይል ቶሎ ቶሎ ሶስት ሶስት ቶሎ ቶሎ።
እሺ ሮቤል እንዳለ፣ ታምሩ አማረ።
በቃ በቃ የመጀመሪያውን ነበር እኔ የፈለኩት።
እሺ ሮቤል እንዳለ።
እሺ።
አዲስ ፍቃዱ።
እሺ እሺ እያልሽ እንዳለ ልጨርሻቸው ነው። እሺ፣ የፊልም ተዋናይ?
ወንድ ሴት?
ወንድ።
ወንድ። ወይኔ እናቴ፣ ባባ።
እሺ፣ የባህል ሙዚቃ?
አዳነ ተካ።
እሺ፣ ሴት ዘፋኝ?
ሀሌሉያ።
እሺ።
እወድሃለሁ።
ሪሃና?
ሪሃና ራሷን ስለምታከብር፣ ቤተሰቦቿን ስለምታከብር፣ እኔ በጣም ስለማውቅ ነው ስለሷ እውነት። እሺ።
እሺ፣ ከሞላ ጎደል መልሰሻል። የተወሰነ ቦታ ላይ ትንሽ የመንተፋተፍ ነገር ነበረ። እሺ፣ የመጨረሻ ጥያቄዎች ልጠይቅሽ። አሁን ኮንሰርት ምን ያህል ነው የምታስከፊው?
አልመልስም፣ ይለፈኝ።
ግምቱን ለምሳሌ ከዚህ እስከዚህ አይባልም።
በጭራሽ ይሁን፣ እመነኝ። እኔ እስካሁን ስንት መለስኩልህ?
እሺ፣ ስለዚህ